በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን የዚህ ቻናል ተከታዮች፣ ዛሬ ድንቅ የሆነ በአዲስ አበባ ምድር ያለ የሰማዕተ ኢየሱስ የቅዱስ ጊዮርጊስ ቤተክርስቲያን ታሪክ ይዤላችሁ ቀርቤያለሁና ታዳምጡኝ ዘንድ በአክብሮት እጠይቃለሁ። መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ታሪክ። በአዲስ አበባ ሀገረ ስብከት ዳግማዊ ምኒልክ አደባባይ አጠገብ ላይ የሚገኝ ቤተክርስቲያን የተተከለበት ቦታ አባ ያዕቆብ ወይም ሚንሲኞር ታዊረን በተባለ ፈረንሳዊ ሚስዮን የተያዘ ነበር። በቦታው ላይ በግራኝ የጠፋ ቤተክርስቲያን ፍራሽ ነበረበት። አባ ያዕቆብም በጥንቱ የቤተክርስቲያን ፍራሽ ላይ ቤተክርስቲያን መስራት አልበቃ ብሎ ሲያስብ ንጉሥ ምኒልክ ቦታውን የቅዱስ ጊዮርጊስን ቤተክርስቲያን ለመስራት አሰቡ። አባ ያዕቆብም ነገሩን ተቀበሉ። በአትክልት የተሞላውን ግቢውን እና በኦሮሞ ባህል መሰረት የተሰራውን ቤቱን ለቆ ሄደ። ሐምሌ 23 ቀን 1877 ዓ.ም ታቦተ ቅዱስ ጊዮርጊስ ወደ አባ ያዕቆብ ቤት በመቃኞነት ገባ። አጼ ምኒልክም ለታቦቱ የሚሆን ሌላ መቃኞ አሰሩ። ስራውም ከአድዋ ጦርነት በፊት ተጠናቆ መስከረም 23 ቀን 1888 ዓ.ም ታቦቱን ወደ አዲሱ መቃኞ አስገቡ። ታቦቱ ቅዱስ ጊዮርጊስ የመጣው ከአምቦ አካባቢ ልዩ ስሙ ዱላ ቆዲቻ ከሚባል ቦታ ነው። አንድ ገበሬ በዚያ አካባቢ ሲያርስ አግኝቶት ለአጼ ምኒልክ አስረከበ። ታቦቱ ለተወሰነ ጊዜ በቅድስት ሥላሴ ቤተክርስቲያን ከተቀመጠ በኋላ ሐምሌ 23 ቀን 1887 ዓ.ም ወደ ገነተ ጽጌ መጣ። ታቦቱ በብዙ ጦርነት አብሮ ዘምቷል። በ1888 ዓመተ ምህረት ወደ አድዋም ዘምቷል። በጥቅምት 1909 ዓመተ ምህረት ከራስ ተፈሪ ጋር ወደ ሰገሌ ጦርነት ዘምቷል። በ1928 ዓመተ ምህረት ደግሞ ወደ ማይጨው ጦርነት ተጉዟል። አጼ ምኒልክ ወደ አድዋ ሲዘምቱ መጀመሪያ ወደዚህ ቤተክርስቲያን መጥተው ጸሎት አድርሰው በድል ቢመለሱ ዋናውን ህንጻ ቤተክርስቲያን ሊያሰሩ ስለት ተስለው ነበር። ከአድዋ መልስ 10 ዓመታት ቆይተው በየካቲት 23 ቀን 1900 ዓመተ ምህረት አጼ ምኒልክ መኳንንቱና ህዝቡ በተሰበሰቡበት በአቡነ ማቴዎስ መሰረት ተጣለ። ስራውን ለማፋጠን አጼ ምኒልክ የጢስ ባቡር ከአውሮፓ አስመጥተው ነበር። የደብሩ መገንቢያ ድንጋይ የተመላለሰው የሰርኪስ ባቡር በሚባለው ለኢትዮጵያ የመጀመሪያው በሆነው በዚህ መኪና ነው። ከዳግማዊ ምኒልክ ቤተ መንግስት እስከ ቤተ ክርስቲያን የሚደርስ መንገድም ተሰርቶ ነበረ። በመሃሉ አጼ ምኒልክ ቢታመሙ በተወካይ ስራው ቀጠለ። የቤተ ክርስቲያኑ አርክቴክት አርፋኒዲስ የተባለ ግሪካዊ ሲሆን መሐንዲሱ ደግሞ ሙሴ ካስተኛ የተባለ ጣሊያዊ ነበር። የግንባታው ወጪ በአብዛኛው የተሸፈነው በመንግስት ነው። አጼ ምኒልክ በ40 ሺህ ብር አውጥተዋል። ጉልላቱ ወይም ዶሙ የተሰራበት ብረት ከፈረንሳይ የመጣ ነው። ድንጋይ ከኮተቤ፣ ቀበናና አምቦ በአህያና በበቅሎ በሚጎተት ጋሪ ተጭኖ ቀርቧል። የመጀመሪያውን ስዕል የሳሉት አለቃ ህሩይ ናቸው። የአድዋ ድል በብሔራዊ ደረጃ መከበር የጀመረው እዚህ ነበረ። እንደ መርስዔ ሐዘን ወልደ ቂርቆስ ከሆነ የቤተክርስቲያኑ ቅዳሴ ቤት የካቲት 23 ቀን 1904 ዓ.ም ሲቀበር ህንጻው ተፈጽሞ ነበር። ይሁን እንጂ የፍጻሜው ስራ የቀረው ይመስላል። በዓሉ የተከበረው በሚከተለው ሁኔታ ነበረ። በመካኒሳ ሜዳ ድንኳን ተተክሎ በሚያዝያ 22 ቀን ታቦቱ ከመቃኞ ወርዶ አደረ። ካህናቱም እዚያው ማህሌት ቆመው አደሩ። የበዓሉ ዕለት ልጅ ኢያሱና መኳንንቱ መጡ። ረፋዱ ላይ ነጋሪት በበቅሎ ተጭኖ እየተጎሰመ ጉዞ ወደ አራዳ ጊዮርጊስ ሆነ። ዑደት ሆኖ አቡነ ማቴዎስ ካሳረጉ በኋላ 23 ጊዜ መድፍ ተተኮሰ። በዚህ ጊዜ የመርሃ ቤቴው ሊቅ አለቃ ጽጌ ሻውል ቅኔ ተገኝተው ነበረ።
ዕጣነ ሞገርና አሰረ ንጉሥ። ይሁን እንጂ በ1906 ዓመተ ምህረት አጼ ምኒልክ ሲያርፉ ግንባታው ገና አልተጠናቀቀም ነበር። በ1909 ዓመተ ምህረት ያስፈጸሙት ልጃቸው ንግስተ ነገስታት ዘውዲቱ ናቸው። በዚህ ደብር በ1909 ዓመተ ምህረት ንግስተ ነገስታት ዘውዲቱ፣ በ1923 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ዘውድ ጭነውበታል። በ5 ዓመቱ የጣሊያን ወረራ በአድዋ ጦርነት ቂም የያዘው ጣሊያን ቤተክርስቲያኑን የሚያፈርስበትን ምክንያት ይፈልግ ነበረ። በ1930 ዓመተ ምህረት የካቲት 12 ቀን በግራዚያኒ ላይ ቦምብ መወርወሩን ምክንያት አድርጎ የአርበኞች መደበቂያ ነው በማለት ቤተክርስቲያኑ ጋዝ አፍስሶ አቃጠለው። ቤተክርስቲያኑን ከውጫዊ ይልቅ ውስጣዊ ክፍሉ ተጎድቷል። ግምጃ ቤቱ ሲቃጠል ብዙ መጻሕፍትና ፋይሎች ተቃጠሉ። የቤተክርስቲያኑ ስዕሎችም ተቃጠሉ። ይህ አልበቃ ብሎ ጣሊያን የመቅደሱን ግድግዳ ጥቁር ቀለም ቀብቶት ነበረ። ቀለሙ ሙሉ በሙሉ የለቀቀው የአፄ ኃይለ ሥላሴ 25ኛ የዘውድ በዓል ሲከበር በተደረገው እድሳት ነው። ከፊሉ ካህናት ሲታረዱ ከሌሎቹ ታስረው ወደ ሞቃዲሾ ተወሰዱ፣ ሌሎቹ ደግሞ ተሰደዱ። ታቦቱ ግን መምህር በየነ ወልደ ዮሐንስ በተባሉ ካህን አማካኝነት ራስ አበበ ወልደ አረጋዊ ወደ ነበሩበት ሰሜን ሸዋ ጉሽ ባዶ አፄ ዋሻ ማርያም በድብቅ ስለወሰዱት አልተገኘም። የተመለሰው ከድል በኋላ ግንቦት 23 ቀን 1934 ዓ.ም ነው። አሁን ያለውን ስዕል የሳሉት አቶ እመ አላፍና የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ናቸው። በ1889 ዓ.ም የአድዋ ድል ሰባተኛ ዓመት በዚህ ቤተክርስቲያን ሲከበር 60,000 ሰዎች የተጋበዙ ሲሆን 8,000 ከብት ታርዷል። ገዳሙ 467 ጋሻ መሬት ነበረው። ከዚህ መካከል አብዛኛው በንጉስ ምኒልክ የተሰጠ ነው። ምንጭ ተክለ ኢየሱስ የኢትዮጵያ ታሪክ የእጅ ጽሑፍ ገጽ 180፣ ብላታ መርሄ ሐዘነ ወልደ ቂርቆስ የዘመን ታሪክ ትዝታዬ በዳግማዊ ምኒልክ ዘመነ መንግስት ዛምራ አሳታሚ 1994 ዓ.ም። የመጽሐፉ አዘጋጅ በአፄ ዋሻ ማርያም ያደረገው ጉብኝት በአዲስ አበባ መናገሻ ቅዱስ ጊዮርጊስ ያተካከሉ ታሪክ የኢትዮጵያ ጥናት ኢንስቲትዩት የሚገኝ። ከሰማዕታት ረድኤት በረከት ያሳትፈን። ከሰማዕተ ኢየሱስ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን።